ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የየካቲት 12 2017 ዓመተ ልደት ሚንበር ኸበር ጀመረ። የዕለቱን ሚንበር ኸበር እየመራው ፋይዛ ሙሐመድ ከእናንተ ከተመልካቾች ጋር ቆያለሁ። እስከ ፍጻሜው አብራችሁን እንድትዘልቁ በአክብሮት እየጋበዝኩ ለዕለቱ ከያዝናቸው ጉዳዮች መካከል አበይቱን አስቀድማለሁ። የኢትዮጵያና ሶማሊያ ቴክኒካዊ ድርድር በቀጣዩ ወር እንደሚቀጥል አደራዳሪዋ ቱርክ አስታወቀች። የጣና በለስ ስኳር ፋብሪካን በዓመት ከመንፈቅ ውስጥ ስራ ለማስጀመር ቦርድ ተቋቋመ። ከዓለም አቀፍ ደግሞ ለዘላቂ የተኩስ አቁም ትግበራ ሁሉንም ምርኮኞች ከጋዛ ለመልቀቅ ዝግጁ መሆኑን ሐማስ ገለጸ። የሚሉት የሚንበር ኸበር አበይት ጉዳዮች ናቸው። አብራችሁን እንድትቆዩ በድጋሚ እየጋበዝን ወደ ቀዳሚው ኸበር አልፋለሁ። የኢትዮጵያና ሶማሊያ ቴክኒካዊ ድርድር በቀጣዩ ወር እንደሚቀጥል ቱርክ አስታወቀች። የኢትዮጵያና ሶማሊያ ቴክኒካዊ ድርድር በቀጣዩ ወር እንደሚቀጥል ቱርክ ያስታወቀችው በትላንትናው ዕለት ነው። በአንካራ ከተማ በተካሄደው ድርድር የኢትዮጵያ የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ እና የሶማሊያ የውጭ ጉዳይ ሚኒስትር ዴኤታ አሊ ሙሐመድ ኡመር ተገኝተዋል። በቱርክ በኩል በድርድሩ የተገኙት የኢትዮጵያና የሶማሊያ መሪዎች በታህሳስ ወር መጀመሪያ ፊት ለፊት ከመገናኘታቸው በፊት በአዲስ አበባና በሞቃዲሾ ተመላልሰው ውይይቱን ያመቻቹት የሀገሪቱ የውጭ ጉዳይ ሚኒስትር ሀካን ፋይደን መሆናቸው ተገልጿል። በዚህ ድርድር ውጭ ጉዳይ ሚኒስትሩ የሁለቱን ሀገራት ልዑካን ቡድን በተናጠልና በጋራ ማነጋገራቸውን መስሪያ ቤታቸው ያወጣው መረጃ ያመለክታል። ሀካን ፋይደን በተናጠልና በጋራ በተደረጉት ውይይቶች ከጊዜ ወደ ጊዜ ልዩነት በበረታበት ዓለም ውስጥ ቀጠናዊ ትብብር ወሳኝ ጠቀሜታዎች እንዳሉት በአጽንኦት መናገራቸውን የቱርክ የውጭ ጉዳይ መስሪያ ቤት አመልክቷል። በኢትዮጵያና በሶማሊያ መካከል የተጀመረው ድርድር የአፍሪካን ቀንድ መጻኢ ጊዜ ታሪካዊ ድል ይወክላል በማለት ፋይዳውንም ገልጸዋል። በመጀመሪያ ዙር ቴክኒካዊ ድርድር ኢትዮጵያና ሶማሊያ ለአንካራ ቃል ኪዳን ዋነኛ ዓላማና መንፈስ ያላቸውን ቁርጠኝነት ማሳየታቸውን የቱርክ የውጭ ጉዳይ ሚኒስቴር ያወጣው መግለጫ ይጠቁማል። ልዑካኑ የአንካራ ቃል ኪዳን ራዕይ እውን እንዲሆን ለማድረግና ለሁለቱ ሀገራት ጠቃሚ ለሆነ ዘላቂ ልማት መሰረት ለመጣል ተጨባጭ ስራ ማከናወን እንደጀመሩም በመግለጫው ሰፍሯል። የኢትዮጵያና ሶማሊያ የመጀመሪያ ዙር ቴክኒካዊ ድርድር ያስገኘው ውጤት በይፋ ባይገለጽም ሁለቱ ሀገራት በተመሳሳይ መልኩ በቱርክ አመቻችነት የሚያደርጉት ቀጣይ ድርድር በመጪው መጋቢት ወር ለመቀጠል መስማማታቸው ይፋ ተደርጓል። የጣና በለስ ስኳር ፋብሪካን በዓመት ከመንፈቅ ውስጥ ስራ ለማስጀመር ቦርድ ተቋቋመ። በአማራና በቤኒሻንጉል ጉሙዝ ክልሎች አዋሳኝ ስፍራ ላይ የሚገኘው የጣና በለስ ስኳር ፋብሪካን በአንድ ዓመት ተኩል ውስጥ ሙሉ ለሙሉ መልሶ ስራ እንዲጀምር ለማድረግ አዲስ ቦርድ ተቋቁሟል ሲሉ የተናገሩት የኢትዮጵያ ኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ ዶክተር ብሩክ ታዬ ናቸው። ዋና ስራ አስፈጻሚው ለመገናኛ ብዙኃን እንደተናገሩት እስከ ግንቦት ወር 2017 ድረስ 2000 ሄክታር መሬት ለማልማት አቅዶ እየተንቀሳቀሰ የሚገኘው አዲሱ ቦርድ እስካሁን ባለው ጊዜ ውስጥ 450 ሄክታር መሬት ማልማት ችሏል። የስኳር ፋብሪካው ከጥር ወር 2017 በኋላ ለ4 ወራት የተጠራቀመ ደሞዝ እንዲከፈላቸው ሲጠባበቁ ከቆዩ ሰራተኞች መካከል ከ75% በላይ የሚሆኑት የተሰናበቱበት ነው። በአሁኑ ወቅት በፋብሪካው ቅጥር ግቢ ውስጥ በዋናነት በአስተዳደርና በእርሻ ስራ የተሰማሩ 421 ሰራተኞች በስራ ላይ እንደሚገኙ ተነግሯል። በኢንቨስትመንት ሆልዲንግስ ስር ከሚገኙት የመንግስት የልማት ድርጅቶች መካከል አንዱ የሆነው የጣና በለስ ስኳር ፋብሪካ ከገባበት ችግር እንዲወጣ ለማስቻል በአሁኑ ጊዜ በስኳር ኮርፖሬሽን ስር ከሚገኙትና መንግስት ወደ ግሉ ዘርፍ በተለያዩ መንገዶች ለማዘዋወር ጥረት እያደረገባቸው ካሉት ፋብሪካዎች መካከል ተነጥሎ ለብቻው ቦርድ ተቋቁሞ ወደ ስራ መግባቱን ዶክተር ብሩክ ገልጸዋል። አያይዘውም መንግስት አሁንም የስኳር ፋብሪካዎችን ወደ ግል ባለሀብቶች ለማዘዋወር በተለያዩ መንገዶች እንቅስቃሴዎች እያደረገ መሆኑን ጠቅሰው ከእነዚህም መካከል በአፍሪካ ግንባር ቀደም ከሆነው የዳንጎቴ ግሩፕ ዋና ስራ አስፈጻሚ አሊኮ ዳንጎቴ ጋር በቅርቡ በተደረገ ውይይት ድርጅቱ በስኳር ኢንዱስትሪ ዘርፍ እንዲሰማራ ለማድረግ መነጋገራቸውን ገልጸዋል። በዚህ መሰረት በኦሞ ኩራዝ ስኳር ፋብሪካ ቁጥር 3 ዳንጎቴ ግሩፕ የማስፋፊያ ስራዎችን አከናውኖ በዘርፉ እንዲሰማራ ለማድረግ በቅድሚያ በፋብሪካው ላይ ጉብኝትና ግምገማ ለማድረግ ለኢንቨስትመንት ሆልዲንግስ ምክረ ሀሳብ እንዲያቀርብ ከተደረገ በኋላ ስለ ኢንቨስትመንት ሁኔታው ለመወያየት ከስምምነት መደረሱንም አስታውቀዋል። ከፊታችን አርብ ጀምሮ የፖሊዮ ክትባት መሰጠት እንደሚጀምር ኢንስቲትዩቱ አስታወቀ።
የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት የመጀመሪያ ዙር የተቀናጀ የፖሊዮ ክትባት ዘመቻ ከየካቲት 14 እስከ 17 2017 ዓመተ ልደት እንደሚሰጥ አስታውቋል። ኢንስቲትዩቱ እንደገለጸው ከፊታችን የካቲት 14 2017 ጀምሮ ለተከታታይ 4 ቀናት ሀገር አቀፍ የልጅነት ልምሻ ክትባት ዘመቻ ይካሄዳል። ክትባቱ የሚሰጠው ድሬዳዋ አስተዳደርን ጨምሮ በትግራይ፣ ኦሮሚያ፣ ሶማሌ፣ ሀረሪ፣ ሲዳማ፣ በደቡብ ኢትዮጵያ፣ ደቡብ ምዕራብ ኢትዮጵያ ህዝቦችና በማዕከላዊ ኢትዮጵያ ክልሎች ነው። በዘመቻውም ከ13.8 ሚሊዮን ለሚልቁ ህጻናት ክትባቱን ለመስጠት መታቀዱን የኢትዮጵያ የህብረተሰብ ጤና ኢንስቲትዩት የፖሊዮ ወረርሽኝ ምላሽ አስተባባሪ ሚኪያስ አላዮ ለመገናኛ ብዙኃን ተናግረዋል። ለመጀመሪያ ዙር የክትባት ዘመቻ ከ84,890 በላይ የጤና ባለሙያዎች ዝግጁ መሆናቸውን የገለጹት አስተባባሪው በመደበኛ የክትባት መርሃ ግብር ተደራሽ ያልሆኑ ወይም ጀምረው ያቋረጡ ከ5 ዓመት በታች የሆኑ ህጻናትን በመለየት ክትባት የመስጠት ስራ ከዘመቻው ጎን ለጎን እንደሚከናወንም ጠቁመዋል። በተጨማሪም ቆልማማ እግር ችግር ያለባቸውን ልጆች የመለየት ስራ እንደሚሰራ ጠቁመዋል። የልጅነት ልምሻ በሽታ አሊያም ፖሊዮ ከ5 ዓመት በታች በሆኑ ህጻናት ላይ ከፍተኛ የስርጭት ምጣኔ ያለው በመሆኑ በየጊዜው ክትባቱ እንደሚሰጥ ይታወቃል። በክትባቱ በመጀመሪያ ዙር በ10 ክልሎች በማካሄድ ወደ 14 ሚሊዮን የሚጠጉ ህጻናትን ተደራሽ ለማድረግ መታቀዱ ተነግሯል። የመጀመሪያው ዙር ከተጠናቀቀ ከአንድ ወር በኋላ ደግሞ በቀሪ ክልሎች ሁለተኛው ዙር ክትባት ዘመቻ ይቀጥላል። ክትባቱ ቤት ለቤት፣ በትምህርት ቤቶች፣ በህፃናት መዋያና በጤና ተቋማት በነጻ የሚሰጥ ስለመሆኑም ተጠቁሟል። ከ5 ዓመት በታች የሆኑ ህጻናት ያላቸው ወላጆች ወይም አሳዳጊዎች ልጆቻቸው ከዚህ በፊት የፖሊዮ ክትባት ቢከተቡም ባይከተቡም በዘመቻው እንዲያስከትቡ ጥሪ ቀርቧል። መገናኛ ብዙሃንም የክትባት ዘመቻው በተሳካ ሁኔታ ተደራሽ እንዲሆን ሙያዊ ኃላፊነት እንዲወጡም ጥሪ ቀርቧል። ውድ ተመልካቾች፣ እየተከታተላችሁ የምትገኙት ሚንበር ኸበርን ነው። ለሚንበር ኸበር ጥቆማ ወይም ማስተያየት ካላችሁ በአጭር የስልክ ቁጥር 92 82 ላይ ብትልኩልን አጣርተን መልሰን ለእናንተው እናቀርባለን። የሚቀናችሁ ማህበራዊ ሚዲያ ከሆነ በሁሉም አማራጮች @ሚንበርቲቪ ብላችሁ ብትፈልጉን ታገኙናላችሁ። ድረገጻችንን www.minbertv.com ን ብትጎበኙ ደግሞ አዳዲስ መረጃ ታገኛላችሁ። አሁን ደግሞ የዕለቱን አብይ ጉዳይ እናስታውሳችሁና እንመለስ። የኢትዮጵያና ሶማሊያ ቴክኒካዊ ድርድር በቀጣዩ ወር እንደሚቀጥል ቱርክ አስታወቀች። በአንካራ ከተማ በተካሄደው ድርድር የኢትዮጵያ የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ እና የሶማሊያ የውጭ ጉዳይ ሚኒስትር ዴኤታ አሊ ሙሐመድ ኡመር ተገኝተዋል። ከቆይታ በኋላ ለዘላቂ የተኩስ አቁም ትግበራ ሁሉንም ምርኮኞች ከጋዛ ለመልቀቅ ዝግጁ መሆኑን ሐማስ ገልጿል። ዝርዝሩን ይዘን እንመለሳለን። ይጠብቁን። በሱዳን ከ200 የሚበልጡ ንጹሐን መረሸናቸውን የመብት ተሟጋቾች ይፋ አደረጉ። በሱዳን በ3 ቀናት ውስጥ ከ200 የሚበልጡ ያልታጠቁ ሰዎች በፈጥኖ ደራሽ ኃይሉ መገደላቸውን የአገር ውስጥ የመብቶች ቡድን አስታውቋል። የሕግ ባለሙያዎች ስብስብ የሆነው ተሟጋች ቡድኑ ጥቃቱ የተፈጸመው የሀገሪቱ ጦር በማይንቀሳቀስበት አልካድሪስ እና ካህልዋት በተባሉ ስፍራዎች ነው። የፈጥኖ ደራሽ ኃይሉ ተዋጊዎች በግድያ፣ እገታ፣ አስገድዶ ስወራና በዘረፋ ጥፋተኛ ናቸው ሲል ቡድኑ አስታውቋል። የእርስ በርስ ጦርነቱ ሚያዝያ 2015 ከመቀስቀሱ በፊት የሱዳን ጦር አጋር የነበረውና በጀነራል ዳጎል የሚመራው ፈጥኖ ደራሽ ኃይል እስካሁን ለቀረበበት ክስ ምላሽ አልሰጠም። ሁለቱ ተፋላሚ ኃይሎች መፈንቅለ መንግስት ፈጽመው በጋራ ወደ ስልጣን የመጡ ሲሆን በዓለም አቀፍ ማህበረሰብ ድጋፍ በተሰጠው የሲቪሊያን አስተዳደር ሽግግር ላይ ባሳዩት ልዩነት ወደ ግጭት ገብተዋል። የፈጥኖ ደራሽ ኃይሉ ጥቂት ከፍተኛ አመራሮች በተቆጣጠሯቸው አካባቢዎች መንግስት መመስረት የሚያስችላቸውን ውጥን በኬንያ ያቀርባሉ ተብለው እየተጠበቁ ነው። ሆኖም ተንታኞች እርምጃው በሱዳን ልዩነትን የበለጠ ሊያስፋፋ ይችላል በሚል እያሳሰቡ ነው። የሰብአዊ ድርጅቶች 12 ሚሊዮን የሚሆኑ ሰዎችን ከቀያቸው ያፈናቀለው የሱዳን ግጭት እንደሚያሳስባቸው በተደጋጋሚ ይገልጻሉ። በግጭቱ በ10 ሺዎች የሚቆጠሩ ሰዎች የተገደሉ ሲሆን ሁለቱም ተፋላሚ ኃይሎች ዘግናኝ የተባሉ ጥሰቶችን በመፈጸም ስማቸው ይጠቀሳል። የሱዳን ጦር በቅርቡ ካርቱም የሚገኘውን ዋና መስሪያ ቤቱን እና የተወሰነውን የከተማ የከተማዋን ክፍል ዳግም መያዙን ተከትሎ ፈጥኖ ደራሽ ኃይሉ ሽንፈት አስተናግዷል። ከዋና ከተማው በተጨማሪ ጦሩ ግዚራ የተባለ ቁልፍ ግዛት ሙሉ ለሙሉ ለመቆጣጠር የሚያስችል አሸናፊነት መቀዳጀቱ ተነግሯል። ፈጥኖ ደራሽ ኃይሉ ሽንፈቶችን ተከትሎ በዋናነት በሚቆጣጠረው ዳርፉርና በከፊል በያዘው ኮርዶፋን ግዛቶች ትይዩ መንግስት ለመመስረት እቅዱን ዳግም እያጤነ መሆኑን የቢቢሲ ዘገባ ያመለክታል። በዚህም ኃይሉ በኬንያ ናይሮቢ ከአጋሮቹ ጋር ስብሰባ የተቀመጠ ሲሆን የፖለቲካ ቻርተር ለሰላምና አንድነት መንግስት የተባለ እቅድ ያጸድቃል ተብሎ ይጠበቃል። የሱዳን ጦር መሪ ጀነራል አልቡርሃን እርምጃውን ውድቅ በማድረግ ሙሉ ለሙሉ ካርቱምን ስለመቆጣጠር እየተናገሩ ይገኛሉ። የሊባኖስ መንግስት የእስራኤል ወታደሮች የተኩስ አቁም ስምምነት ጥሰዋል ሲል ከሰሰ። የሊባኖስ መንግስት በእስራኤል ወታደሮች ላይ ያቀረበው በደቡባዊ ሊባኖስ በወረራ ከያዟቸው ግዛቶች ጠቅልለው አለመውጣታቸውን ተከትለው ነው። እንደ ሊባኖስ መንግስት መረጃ የእስራኤል ወታደሮች ከተወሰኑ ከተሞችና ድንበሮች ላይ ቢወጡም አሁንም አምስት ስፍራዎችን ይዘው ይገኛሉ። በህዳር ወር ላይ በተደረሰው የተኩስ አቁም ስምምነት መሰረት የእስራኤል ወታደሮች ከሊባኖስ ግዛቶች ጠቅልለው መውጣት የነበረባቸው ቀነ ገደብ ትላንት ማክሰኞ የካቲት 11 2017 ተጠናቋል። ለ13 ወራት የዘለቀውን የእስራኤልና የሊባኖስ ግጭትን የቋጨው ድርድርን ያሸማገሉት አሜሪካና ፈረንሳይ ነበሩ። ህዳር 18 2017 በተጀመረው የተኩስ አቁም ስምምነት መሰረት እስራኤል በሚቀጥሉት 60 ቀናት ከወረረቻቸው የሊባኖስ ደቡባዊ ክፍል ቀስ በቀስ ወታደሮቿን ታስወጣለች። የሂዝቦላ ወታደሮች ደግሞ ለአስርት ዓመታት ከተቆጣጠሯቸው የደቡባዊ ሊባኖስ ስፍራዎች ወጥተው በምትኩም የሊባኖስ መንግስት ወታደሮች ስፍራውን የሚቆጣጠሩት ይሆናል። ይሁን እንጂ የእስራኤል መከላከያ የሊባኖስ ጦር ስምምነቱን ሙሉ በሙሉ እስኪተገበር ድረስ የእስራኤል ወታደሮች በአምስት ስትራቴጂክ በሚባሉ ኮረብታዎች እንደሚቆይ አስታውቋል። ወታደሮቹ ለምን ያህል ጊዜ በሊባኖስ ግዛቶች እንደሚቆዩ ግልጽ አለመደረጉን ዓለም አቀፍ መገናኛ ብዙሃን ዘግበዋል። ለዘላቂ የተኩስ አቁም ትግበራ ሁሉንም ምርኮኞች ከጋዛ ለመልቀቅ ዝግጁ መሆኑን ሐማስ ገለጸ። ከድር ከማል ተጨማሪ አለው።
የፍልስጤሙ ሐማስ በእጁ የሚገኙትን ሁሉንም እስራኤላውያን ምርኮኞች በአንድ ጊዜ ለመልቀቅ ዝግጁ መሆኑን ገልጿል። ቡድኑ ይህን የገለጸው ቃል አቀባዩ ሐዚም ቃሲም በሰጡት መግለጫ ነው። ቃል አቀባዩ በዛሬው ዕለት በሰጡት መግለጫ በሁለተኛው ዙር የተኩስ አቁም ስምምነት እስረኞችን በአንድ ጊዜ ሙሉ ለሙሉ ለመለዋወጥ ዝግጁ ነን ብለዋል። የሐማስ ቃል አቀባይ የእስራኤል ባለስልጣናት ቡድኑ ትጥቅ እንዲፈታ እና ከጋዛ እንዲወጣ ያቀረበውን ጥያቄ በተመለከተም በዚሁ መግለጫ ላይ ምላሽ ሰጥተዋል። ሐማስን ከጋዛ ቀጠና ለማስወጣት የቀረበውን ቅድመ ሁኔታ አስቂኝ የስነ ልቦና ጦርነት ነው ሲሉ የገለጹት ቃል አቀባዩ ጥያቄው ተቀባይነት እንደሌለው አስታውቀዋል። ሐማስ በመጪው ቅዳሜ በሚካሄደው የእስረኛ ልውውጥ ነፃ የሚወጡ ምርኮኞች ቁጥርን በተመለከተም በሰጡት መግለጫ ላይ አንስተዋል። እንደ ቃሲም ከሆነ ቅዳሜ ዕለት ቡድኑ ቀድሞ ለመልቀቅ በእቅድ የያዘው 3 ምርኮኞችን የነበረ ቢሆንም ቁጥሩን ወደ 6 አሳድጎታል። ምርኮኞችን በተመለከተ በቃል አቀባዩ በዛሬው ዕለት የተጠቀሰው ቁጥር ትናንት ማክሰኞ ምሽት በተመሳሳይ በሐማስ ከፍተኛ አመራሩ ኻሊል አልሃያ ይፋ ተደርጎም ነበር። ሐማስ ስምምነቱን በኃላፊነት ለመተግበር ያለውን ቁርጠኝነት አረጋግጧል ሲሉ የተናገሩት አልሃያ የተደረሰውን ስምምነት ድንጋጌዎች ሙሉ በሙሉ ሳይዘገይ እንዲተገበሩ በእስራኤል ባለስልጣናት ላይ ግዴታ መጣል አስፈላጊ መሆኑንም አጽንኦት ሰጥተው ተናግረዋል። የሐማስ ባለስልጣናት እንዳረጋገጡት ከሆነ 4 ሙት ወታደሮችን ነገ ሐሙስ ለእስራኤል ያስረክባሉ። ይህ የሚደረገው ሁለተኛውን ዙር የተኩስ አቁም ለመተግበር ባላቸው ቁርጠኝነት መሆኑንም አስረድተዋል። በሐማስ እና በእስራኤል መካከል የተደረሰው የመጀመሪያው ዙር የተኩስ አቁም ስምምነት አደራዳሪ የነበሩት ኳታር፣ ግብፅ እና አሜሪካ መሆናቸው ይታወቃል። የቀዳሚ ዙር ስምምነት የሚያበቃው እንደ አውሮፓውያን አቆጣጠር ማርች 1 2025 እንደሆነም ሁለቱም አካላት የፈረሙበት ሰነድ ያመለክታል። በሁለቱ አካላት መካከል በሚደረገው የእስረኛ ልውውጥ ለ3 ሳምንታት ቢቀጥልም ባለፈው ሳምንት ሐማስ ምርኮኞችን የመልቀቅ ሂደቱን ለጊዜው እንደሚያቆይ አሳውቆ ነበር። ቡድኑ ይህን ለማለቱ ገፊ ምክንያት ነው በሚል የጠቀሰው የእስራኤል ባለስልጣናት ስምምነቱን መጣሳቸውን ነው። ሆኖም አደራዳሪዎቹ ግብፅ እና ኳታር የሐማስ ባለስልጣናትን በግብፅ ካይሮ ጠርተው ከተነጋገሩ በኋላ ቀድሞ በተያዘው የጊዜ ሰሌዳ መሰረት ባለፈው ሳምንት ቅዳሜ ምርኮኞች ተለቀው ፍልስጤማውያንም ነፃ መውጣት ችለዋል። የተባበሩት መንግስታት ድርጅት ከዘር ፍጅት ጋር ይስተካከላል ባለው ከአንድ ዓመት በላይ በተሰነዘረው የእስራኤል ጥቃት ቢያንስ 48 ሺህ ንጹሐን ፍልስጤማውያን ተገድለዋል። በጥቃቱ የወደመውን ጋዛን መልሶ ለመገንባት ደግሞ 53 ቢሊዮን ዶላር እንደሚያስፈልግ የተባበሩት መንግስታት፣ የአውሮፓ ህብረት እና የዓለም ባንክ በጋራ ያወጡት የጥናት ሪፖርት ያመላክታል።
ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።